Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንዴት ናችሁልኝ? እንዴት ናችሁልኝ? ሰላም ናችሁ ወይ? Notification. ራመት ርከቡ፣ ራመት ርከቡ። ኪያር ኤዲ welcome, thank you። ኤልያስ ከድር አመሰግናለሁ። أهلا أهلا። Okay፣ ወደ ጉዳይ ልግባ ማለት ነው። ያው ምናልባት share ካደረጋችሁት ሌላውም ጠዋት ይመለከተዋል ብዬ አስባለሁ። ያው ስለመሸም ሰው በዚህ ሰዓት ይተኛል ብዬ አስባለሁ። በተለይ ኢትዮጵያ ያሉ ተከታታዮቻችን። እንግዲህ ያው ሰሞኑን ስልጤ ዞን ውስጥ ያው ዘመቻው እስካሁንም እየተዘመተ ነው ያለው። በጣም ብዙ ትንኮሳዎችም እየተደረጉ ነው ያሉት ዞናችን ውስጥ። ይህ ትንኮሳው ደግሞ ያው ማዕከሉን ዩኒቨርሲቲው አድርጎ ነው ያለው። ብዙ ትንኮሳዎች እየተደረጉ ነው ያሉት። በተለይ ከዛ ረብሻው ከተነሳበት ጊዜ አንስቶ እስካሁን ባለው ሁኔታ ላይ ዩኒቨርሲቲ ውስጥ በጣም ከፍተኛ ረብሻ በየቀኑ ለመፍጠር እየተሞከረ ነው ያለው። የ dorm መስታወቶች ይሰበራሉ፣ የካፍቴሪያ መስታወቶች ይሰበራሉ፣ እየተሰበሩ ይገኛሉ እስካሁን ባለው ሁኔታ ላይ ማለት ነው። እና ያው እሽሩሩም እየተባሉ ነው ያሉት እዛ ውስጥ ያሉት። እንግዲህ ያው ይህን ዩኒቨርሲቲውን ደግሞ እያመሱት ያሉት 30 40 የማይሞሉ ተማሪዎች እንደሆነም ደግሞ ተደርሶበታል ማለት ነው። መረጃው እንደዛ ነው የሚጠቁመው። እንግዲህ 30 40 ተማሪ ለማይሞሉት ሰዎች ተብሎ ወደ በመቶዎች የሚቆጠሩ ተማሪዎች እንግዲህ ተሸማቀው ነው እየተማሩ ያሉበት ሁኔታ ያለው፣ ለምን እንደሆነ ባይታወቅም ማለት ነው። እና ሆን ብሎ ረብሻውን ለመፍጠር፣ ሆን ብሎ ለማወክ ጥረት እየተደረገ ነው ያለው። መማር ማስተማሩን ራሱ ለመጀመር በሚደረግበት ጥረት ባለበት ሁኔታ ላይ no አንማርም በሚል እንግዲህ በየቀኑ ረብሻ እየተፈጠረ ነው ያለው። ሴት ተማሪዎቻችን እንደዚሁም እየተሸማቀቁ ያሉበት ሁኔታ ነው እየተነገረ ያለው። ሽንት እስከ መድፋት ድረስ፣ እነሱ ላይ ሽንት እስከ መድፋት ድረስ ምንም አይነት ነገር ማለት ነው። Even ያሉት እዛ ውስጥ ያሉት አመራሮች ምንም መናገር በማይችሉበት ሁኔታ ነው ያለው። አሁን ባለው ሁኔታ ላይ በየቀኑ በየቀኑ ትንኮሳዎች ይፈጠራሉ። የ dorm መስታወቶች እየተሰበሩ ነው ያሉት። ብዙ ተማሪዎች ተሸማቆ ያሉበት ሁኔታ ነው እንግዲህ ያለው ማለት ነው። እና ለምን እንደሆነ ግራ ነው የሚገባት ለማውራት ማለት ነው። ለምን እንደሆነ ዩኒቨርሲቲው ሕግና ደንብ የለውም ይሁን ለምን እንደሆነ ወጥቶ ይረብሻሉ። የአካባቢውን ሰው ደግሞ ለማወክ ይጥራሉ፣ እያወኩም ይገኛሉ። ባለፈውም የተፈጠረው በዛ ነው። አሁን ብዙ ተማሪዎች ተመተዋል፣ ተጎድተዋል ምናምን ነገር የሚባለው ድንጋይ ለመወርወር ሄዶ ድንጋይ ወርውረው ነው እንግዲህ ያ ድንጋይ ተመልሶ ሲወረወር ሲጎዳ ተጎዳውኝ ብሎ ሲል የነበረው ማለት ነው። በዛም ጉዳት ራሱ አድርሰው የተጎዱ፣ ረብሻን ፈጥራችኋል ተብሎ የተጎዱ ተማሪዎች ታስረው ሄዶ እነዚህ የታሰሩበት ቦታ ሄዶ ካልተፈቱ የትም አንሄድም ብለው ረብሸው የተመለሱበት ሁኔታ ነው ያለው ማለት ነው። ግን ሌላ ተማሪዎች፣ ሙስሊም ተማሪዎች still ታስረው ነው ያሉት ማለት ነው። Still ታስረው ማንም የሚጠይቃቸው አጥተው ነው ያሉት ማለት ነው። ሌላ በእነሱ በኩል ተፈተው ማለት ነው። ረብሻውን ሲጠነስሱ የነበሩ፣ ሲረብሹ የነበሩ አካላት ተፈተው፣ ሌላው ግን የተጎዳውም አካል፣ በሙስሊሙ በኩል የተጎዳው አካል እስከ ዛሬ ያው እስር ቤት ነው ያለው ማለት ነው። ይህን ነገር ደግሞ ማለት ነው እዛው ያለው የዩኒቨርሲቲው አመራር ምንም ነገር መወሰን ባለመቻሉ እስካሁን ዩኒቨርሲቲው እየተበጠበጠ ነው። ሌሎች ተማሪዎች ሰላማቸውን አጥቶ ያሉበት ሁኔታ ነው ያለው። ስራው ምን እንደሆነ፣ የዩኒቨርሲቲ አመራር ስራው ምን እንደሆነ አይታወቅም። ከዛም አልፎ ተርፎ ወደ ውጭ ወጥተው ህዝቡን፣ የአካባቢውን ነዋሪ፣ የወራቤ ህዝብን ለመበጥበጥ ለመረበሽ እየጣሩ ነው ያሉት። በየቀኑ ትንኮሳ፣ በየቀኑ ትንኮሳን ይፈጥራሉ። በየቀኑ ምላሹ ዝምታ ስለሆነ ነው እንጂ ማለት ነው። ይሄኔ በቃ የረብሻ ቀጠና ይሁን ነበረ፣ የረብሻ ቀጠና ማለት ነው። ህዝቡ ግን ምላሹን ዝም ስላለ ነው እንጂ ማለት ነው። የሚገርማችሁ ይህን መረበሹ፣ ዩኒቨርሲቲ መረበሹ ማለት ነው እስከ ፌዴራል ድረስ ይታወቃል። ግን ዝም ነው የተባለው። ዝም ነው የተባሉት። እስከ ፌዴራል ድረስ ያውቁታል ረብሻውን ማለት ነው። ማን እየፈጠረው እንደሆነ ረብሻውን፣ ለምን ዓላማ እንደሆነ ይታወቃል። ለምን ዓላማ እንደሆነ ማለት ነው ይታወቃል። ዝምታውን ነው የፈጠረው፣ ዝምታን ነው የመረጠው። ለምን? ምክንያቱስ ምንድን ነው? በተወሰኑ ተማሪዎች ምክንያት ሌላው ሰላሙን የሚያጣበት ምክንያት ምንድን ነው? የአካባቢው ህብረተሰብ ሰላሙን የሚያጣበት ምክንያት ምንድን ነው? ለምን ሰላማ ተፈልጎ ነው? በእነዚህ ሰዎችስ፣ በእነዚህ ተማሪዎችስ ለምንድን ነው ረብሻ ምንድን ነው? በእነዚህ ሰዎች ምክንያት ለምንድን ነው ሌላው የሚረበሸው ነው? ትምህርትን ፈልጎ መማርም ፈልገው የመጡ ጨዋ ተማሪዎች አሉ። ተልእኮን አንግቦ በሚንቀሳቀሱ ውስን ተማሪዎች ምክንያት ያውላ ተማሪ የሚረበሽበት፣ ያውላ ተማሪ አንገቱን የሚደፋበት፣ የሚሸማቀቅበት ምክንያት ምንድን ነው? ይሄ ነው ግልጽ ያልሆነው ማለት ነው። የፖለቲካ ተልእኮ ኖሯቸው የፖለቲካን ተልእኮ በአንግቦ እየተንቀሳቀሱ፣ ዩኒቨርሲቲ ውስጥ አንግቦ እየተንቀሳቀሱ ያለ አካላቶች እርምጃ ማይወሰድባቸው ምክንያት ምንድን ነው? ሌላው የሚሸማቀቅበት ምክንያት ምንድን ነው? እነሱ ኮራ ዘና ብለው ማለት ነው በማን አለብኝነት ህብረተሰቡን የሚያወኩበት ምክንያት፣ ጨዋ ተማሪዎችን የሚያወኩበት ምክንያት ምንድን ነው? ለምንድን ነው የተፈቀደላቸው? ዓላማውስ ምንድን ነው ነው? የመጨረሻስ ግቡ ምንድን ነው ነው? ምንድን ነው ሊሆን የሚችለው ነው? ከዚህም በፊት ምግብ አልተስማማንም በሚል ምክንያት መስተዋቱን ሰባብሯል። የዶርሙን መስተዋት ሰባብሯል። ለመረበሽ ተሞክሯል። ዛሬ ደግሞ በሌላ ምክንያት አድርገው እየሰባበሩት ነው ያሉት። ለምን ይሄን ያክል እስከሚፈነጩ ድረስ ለምንድን ነው የሚጠበቀው ነው? ወይስ የአመራሩ የዩኒቨርሲቲው ፕሬዝዳንት ራሱ መወሰን አይችልም ነው? ምንድን ነው ይሄን ያክል የሚፈነጭበት ሌላ እንዴ? ግራ ነው የሚያጋባው። ፈተና አንፈተንም ብሎ አድማ እያደሙ ሌላውን እየረበሹ አይማሩም። ከዛ ይመጡና ፈተና በሚደርስ ሰዓት፣ ፈተና ሲደርስ no አንፈተንም ብሎ አድማ የሚመቱ ውስን ተማሪዎች አሉ። ለነሱ ተብሎ ሌላው የሚሸማቀቅበት ምክንያት ለምንድን ነው ነው? ይሄ ነው። ሌላው ደግሞ ወደ ዞን ውስጥ ስንገባ በጣም ብዙ ወጣቶች እየታሰሩ ነው ያሉት። ሳንኩራ ብቻ ወደ 60 የሚጠጉ ወጣቶች እየታሰሩ ነው ያሉት። ወራቤ ውስጥ 20 የሚጠጉ ወጣቶች እየታሰሩ ነው ያሉት። ወጣቶች ወራቤ ውስጥ አሁን ወጣቶች በሰላማዊ መንገድ መንቀሳቀስ አይችሉም። ምንም ነገር ፈጥሮ አይደለም። ምንም የፈጠሩት ነገር የለም። ብቻ ሰላማዊ የሆኑ ወጣቶችን እየተሸበሩ ነው ያሉት። በማን? በአመራሮች። በማን አመራሮች? በእኛው በስልጤ፣ ስልጤን በወከሉ አመራሮች እየተሸማቀቁ ነው ያሉት ማለት ነው። እየተሸማቀቁ ነው ያሉት። ለምን? ባለፈው አሊ ከድር ምንድን ነው ያለው?
ጥፋተኝነቱ ሙሉ ለሙሉ አምነው እንደተቀበለ፣ የስልጤ ማህበረሰብ እንዳጠፋው አድርጎ ሙሉ ለሙሉ ተቀብሎ ነው እኛ እንገነባለን ሲል የነበረው ማለት ነው። ቢያንስ ይሄ ጉዳይ መጣራት አለበት፣ ይጣራል፣ ጉዳዩ መጣራት አለበት ብሎ እንኳን አላስቀመጠም። እንሰራለን ነው ያለው። አመነ ማለት ያጠፋውን አካል አቅርብ ቢባል ማንን ነው የሚያቀርበው ነው? እሺ፣ ይህ ጉዳይ የስልጤን ማህበረሰብ ህዝብ አይወክልም አለ አይደል እንዴ? ካልወከለ ያደረጉት ያጠፉ ጥፋተኞችን አምጥቶ ለህግ ማቅረብ ነው እንጂ እነዚህ ወጣቶች፣ ምንም ያልፈጠሩ ወጣቶች የሚታሰሩበት ምክንያት ምንድን ነው? ምንድን ነው የሚታሰሩበት ምክንያት? ዓላማውስ ምንድን ነው እንዴ? 60 ወጣት ሳንኩራ ላይ ታሰረ። ወራቤ ላይ አሁን 20 still እየታደኑ ነው ያሉት። ወጣቶች ፖሊስ ባዩ ቁጥር እየተሸማቀቁ ነው ያሉት። ምንም ባላጠፉት ማለት ነው። ምንም ባላደረጉት። ዩኒቨርሲቲ ተማሪዎች በመማር በማስተማር ሂደት ላይ ባሉበት time ላይ ወጥቶ ድንጋይ ወረወሩ። ምላሹ ምንድን ነው? ድንጋይ ለተወረወረበት መቼም ድንጋይ ወርውረ የምትጠብቀው ምንድን ነው ሊሆን የሚችለው ነው? ወረወሩ። የተጎዱ አካላቶች አሉ። በዛም በኩል የዩኒቨርሲቲ ተማሪዎችም የተጎዱ አሉ። የወረወረው ድንጋይ ተመልሶ ወጋው፣ መታው። ከዛ ምንድን ነው ታመምኩኝ አለ። ሚዲያዎች አንጫጩት፣ ገደሉት ምናምን ነገር። ስለኛ ደግሞ ማንም ያወራ የለም ማለት ነው። በእኛ በተጎዱ ወጣቶች ማንም ያወራ ትንፍሽ ያለ የለም። ትንፍሽ ያለ ማለት ነው። Even የዞኑ አመራር አምኖ ተቀብሎ በሚዲያው የሚመጣውን ጫና ፈርቶ ተንበጫብጮ ንጹሐንን እያሰረ ነው ያለው። ለምሳሌ ተውፊቅ እርጎ ምንድነው? ተውፊቅ እርጎ የሚባለው ዝም ብሎ even እየተከላከለ ነበረ። ተው ተው አትረብሹ ብሎ እየገላገለ ነበረ። አሰሩት፣ አስሮታል። እንዴ እዛው የነበሩ የኦርቶዶክስ እምነት ተከታዮች ኧረ ተው ይሄን ሰው አትሰሩት፣ ምንም እንዳይፈጠር እየተከላከለ ነበረ፣ እንዳታስሩት ሲባል አሰሩት። ምክንያቱም ይሄ ሰውዬ በጣም በጣም ማለት ነው በእምነቱ የማይደራደር፣ በማንነቱ የሚኮራ፣ ለአመራሮች ማያጎበድድ ሰው ስለሆነ ነው የሚያስሩት ማለት ነው። እችን ምክንያት አድርጎ ማለት ነው። ስለዚህ ይሄን የአካባቢውን ወጣት በዚህ መልኩ ነው እያሰሩት ያሉት። የአካባቢውን ወጣት ምንም ፈጥሮ አይደለም፣ ምንም አድርጎ አይደለም ማለት ነው። ከዩኒቨርሲቲ ወጥቶ የረበሹ ተማሪዎችን ግን በሚዲያ የነበረውን ጫና ፈርቶ እንዳለ ፈቷል። ዩኒቨርሲቲ የነበሩ ተማሪዎች ነው እነዚህ ተማሪዎች ሳይፈቱ የትም አንነቃነቅም ብለው ተፈቶ ተሰጥቷቸዋል። ተመልከቱ። ወንጀለኞችን ማለት ወንጀለኞችን እዛ አካባቢ ያሉ በዛው አካባቢ ረብሻ የፈጠሩት አካላቶች ከዩኒቨርሲቲ መጥተው እነዚህን ካልፈታችሁ ንቅንቅ አንልም አሉ። ፈቶ ሰጥቷቸው፣ ሌላው ግን ታስሮ ነው ያለውን። ማንም አይጮህለት ማለት ነው። ታስሮ ነው ያለው። ይሄ ሁላ የሚሆነው በእኛ አመራሮች ነው፣ በሌላ አይደለም፣ በሌላ አይደለም። እመኑኝ፣ ማንም አይደለም። እኔ በዚህ አጋጣሚ ርስቱ ይርዳው፣ ይመችህ። እውነቴን ነው የምልህ፣ ይመችህ። ካሁን በኋላ ያንተን ስም አላነሳም፣ አላነሳም ያንተን ስም። ጀግና ነህ። የስልጤን አመራር እያሸናኸው ነው ያለው። ጀግና ነህ። እንደፈለክ እያዘዝከው ነው ያለው። ጀግና ነህ። ሽንታም ሁላ ማለት ነው። የስልጤ ዞን አመራር ከሀ እስከ ፐ፣ ከቀበሌ እስከ ፌዴራል የማትረቡ የማትረቡ ናችሁ። ርስቱ ይርዳው በደንብ አድርጎ ማለት ነው drive እያደረጋችሁ ነው።
እኔ የስልጤን አመራር አትንካ፣ የስልጤን አመራር አትንካ፣ በእሳት የተፈተኑ ናቸው፣ እንዲህ ተፈትነዋል ምናምን ነገር ምናምን። ይኸውልህ ወላሂ ነው የምልህ፣ በብሎክ ነው ማጠናገርህ ማለት እኔ ስለማውቀው እያንዳንዱ ነገር የሚያደርጉትን ነገር የስልጤ ህዝብ ዋጋ እንዲከፍል እያደረጉት ያሉት የስልጤ ህዝብ ጠላት ማንም አይደለም፣ አመራሮቹ ናቸው። አመራሮች ናቸው አሳልፎ እየሰጡ ያሉት ማለት ነው። ትላንትና የመብት ጥያቄ የሚጠይቁ ወጣቶችን እያሰረ ነው ያለው፣ እያሸማቀቀ ነው ያለው፣ እያሸማቀቀ እያሰረ ነው ያለው። ይህን ምክንያት ፈጥሮ እያደነ ነው ያለው። የስልጤ ዞን አመራር ዛሬ የስልጤ ወጣት እየተሸማቀቀ ተሸማቆ እንዲሄድ ነው እየተደረገ ያለው። በማን? በራሳችን አመራሮች ማለት ህዝብን የወከሉ አመራሮች፣ የተቀመጡ አመራሮች ናቸው። በእነዚህ ሰዎች ምክንያት ወጣቱ የአካባቢው ህብረተሰብ አንገቱን ደፍቶ እየሄደ ነው ያለው። አንገቱን ቀና እንዳያደርግ ሄዶ አንገቱን ቀና እንዳያደርግ ነው ይሄ ነው ገባ እየመጣ ካድሬ ማለት ነው። በእናንተ ምክንያት እየከፈልን ያለነው ዋጋ ብታውቁት፣ ለነገሩ አታውቁት፣ ሆድ አምላኪዎች ናቸው። ስለማታውቁት ነው ምን አይነት ዋጋ እየከፈልን እንደሆነ። ቢያንስ ቢያንስ የሚከፈትብን የዘመቻ ምንድነው የሚዲያ ዘመቻ ለመከላከል እውነቱን እንኳን አውጥቶ ለማውራት የሚጣጣሩ ወጣቶችን ፌስቡካቸውን እያደናችሁ እያስፈራራችሁ ምንም ነገር እንዳትጽፉ እየተባለ እያስፈራሩ ከሚዲያ እንዲያጠፉ እውነታውን አውጥቶ የሚገልጹ ወጣቶችን ከሚዲያ እያጠፉ ያሉበት ሁኔታ ነው ያለው። በሌላ በኩል ግን ስልጤ አራጅ ነው፣ ስልጤ አረደ፣ ስልጤ ገደለ፣ ስልጤ ቤተክርስቲያን አቃጠለ፣ ስልጤ እንደዚህ ነው፣ ስልጤ አራጅ ነው። በየቀኑ በየቀኑ ጠዋትም ማታም ጠዋትም ማታም ጠዋትም ማታም ይሄ እየተወራ ነው ያለው። የዞኑ መንግስት ግን ዝምታን መርጧል። እኔ አንድም ቀን እናንተ ላይ ተስፋ አድርጌ አላቅም። አንድም ቀን ማለት ነው። አንድም ቀን በእናንተ እንዲህ ታረጋላችሁ እንዲህ ታረጋላችሁ የሚለው አንድም ቀን ማለት ነው አይቻቸዋለሁ። ከዚህ በፊት ሳንኩራ ወረዳ ላይ አባይ ሚዲያ ላይ በዛ መልኩ ማለት ነው በዛ መልኩ የስልጤን ማህበረሰብ ሲያንቋሽሹ የነበሩ ሰዎችን ቢያንስ መከላከል አልቻላችሁም። እኛ እንኳን ባለችን አቅም ስንፈጭ ምንድን ነው ባለችን አቅም ማለት ነው። አረ ምንድን ነው እየሆነ ያለው? አረ ይሄ ጉዳይ አንድ ነገር በሉት ብለን ስንጠይቃችሁ ነበረ፣ እየደወልን ማለት ነው። እውነት ነው ወይስ የሚወራው ነገር? ይህ እኮ ለታሪክ የሚቀመጥ ነገር ነው። ጥቁር ጠባሳ ጥሎ የሚያልፍ ነገር ነው። አረ አንድ በሉት እያልን ነበረ። አረ አንድ በሉት እያልን ነበረ። በዝምታ አለፈ። ምዕራብ አዘርነትም በተመሳሳይ እንደዚህ አይነት የስም ማጥፋት ዘመቻ ተከፈተ። በየቀኑ ስልጤ አራጅ ነው፣ ስልጤ አራጅ ነው፣ ስልጤ አራጅ ነው። አንድ ቀን ግን ወጥተህ አንድ ቀን ወጥተህ ያ ሁላ ውሸት ወደ ዞናችን እየጎረፈ አንድች እውነት ይዘው እንኳን ለመውጣት አልሞከርክም። አንድች እውነት ማለት ነው። ምስራቅ አዘርነት በርበሬ እደግመዋለሁ። ምናልባት እዚህ ውስጥ ተከታተላችሁ ያላችሁ ኦርቶዶክሳውያን ማለት ነው። በመስቀሉ ስር ተደብቆ የሚነግደው የማርያም ወርቅ የሚባል ግለሰብ ቤንዚን ይዞ ቤተ ክርስቲያኑ ለማቃጠል ራሱ ማለት ለማቃጠል እጅ ከፍንጅ ተይዞ ይቅርታ ተጠይቆ የተመለሰው ግለሰብ ዛሬ በየሚዲያዎች እየቀረበ ስልጤን የሚያንቋሽሽ ቃል እያወራ ነው ያለው። የማርያም ወርቅ ማለት ነው። ለዛውም በተራ አስተማሪነት እዛ አካባቢ ሄዶ ተራ አስተማሪ ሆኖ ማለት ነው። እዛ አካባቢ ሄዶ ስንት ወንጀል በቤተ ክርስቲያን በመስቀሉ ስር ስንት ወንጀል እየፈጸመ የነበረ ኢትዮጵያውያን ሊቢያ ላይ በታረዱ ጊዜ ሁሉም ኢትዮጵያ ትኩረቱ ወደዛ ባረገበት time ላይ ምንድን ነው ያለው?
ምንድነው ሊቢያ ሊቢያ የምትሉት? እዚህ ስልጤ ዞን እየታረድን አይደለም ወይ ብሎ ማለት ነው እያንቋሸሽ የነበረ ግለሰብ የስልጤን ማህበረሰብ በዛ ደረጃ ክፉ አድርጎ የሚገልጽ ቢያንስ አንድ እርምጃ እንኳን አልተወሰደበትም። ዛሬ ሚዲያ ላይ ቀርቦ እንደፈለገ ያወራል፣ እንደፈለገ ማለት ነው። እንደፈለገ። ይህን እንኳን መመከት ማትችል ማለት ነው ነውረኛ አመራር ለአንተ ምን አይነት ክብር ልሰጥ ይገባ? ምን አይነት ክብር ከኔ ትጠብቃለህ? ምን አይነት ክብር? ይህን እንኳን ማስፈጸም ማትችል፣ ስማ፣ ርስቱ ይርዳው ላይ ስትሄድ ዳይፐር ይዘህ የምትሄድ ሁላ እኛ ጋር ስትመጣ ሱሪ ታጥቀህ ትመጣለህ ማለት ነው። ገባ? ወጣቱ ላይ ሱሪ ታጥቀህ ትመጣለህ። የሚበልጡ አመራሮች ጋር ስትሄድ ደግሞ ማለት ነው እንደ ርስቱ አይነቱ ጋር ስትሄድ ዳይፐር ይዘህ ነው የምትሄደው። አውቃለሁ፣ እናውቃለን ሁላችንም ማለት ነው። ገባ? እኛ ላይ ነው፣ ወጣቱ ላይ ነው ቂምን እየተዋጣ ያለው። ምክንያቱም ለመብቱ የሚሟገት ሐቅን የሚጠይቅ ወጣት ስላለ አትፈልገውም ያንን። አትፈልገውም። ዛሬ አለ ምክንያት ያ ሁላ ወጣት የሚታሰርበት ምክንያት ማለት ነው ጥፋተኛ ሆኖ ሳይሆን፣ ወንጀል ፈጽሞ ሳይሆን፣ ምንም አድርጎ ሳይሆን ነገ የመብት ጥያቄ ስለሚጠይቅህ ነው። ገባ እንዴ? እነ ርስትን እነ እንትና እነ አሊ ከድር ሄዶ የርስቱን ትዕዛዝ የሚፈጽም እንዴ? እሱ ያዘዘውን ብቻ የሚፈጽም what? እኔ በጣም ነው የሚገርመኝ። ለምን አመራር ትነካለህ? ለምን እንደዚህ ምናምን ምናምን ነገር እኔን አትበለኝ ወይም አትከታተለኝ አትበለኝ። መጀመሪያ ያንን ማለት ነው ያንን በቃ ይሄ ርስቱ ይርዳው ጋር ሲሄድ ዳይፐር ይዞ ምንድን ነው ዳይፐር አድርጎ የሚሄደውን ቀጣሪህን ማለት ነው። እሱን መጀመሪያ ተናገር። ሲጀምር አትናገረው። So አሁንም አለ ምክንያት የሚታሰሩ ወጣቶች መፈታት መቻል አለባቸው። ምንም ሳያደርጉ ማለት ነው የሚታሰሩ ምክንያት ምንም ሳያደርጉ የሚታሰሩ ያሉ ወጣቶች ማለት ነው። ሌላው ዩኒቨርሲቲ ውስጥ ደጋግሞ የምናወራው ነገር ቢኖር ዩኒቨርሲቲ ውስጥ ያሉ ውስን ተማሪዎች ሌላው እንዳይማር እያደረጉት ነው ያሉት። ይሄ የሚመለከተው አካል እርምጃ ሊወስድባቸው ይገባል። የዞኑ ሽንታም ነው። ተው እሱ እንደውም የሆነ ነገር ኮሽ ባለ ቁጥር ምንድነው ልዩ ኃይል ምናምን ነገር ይደውላል። ከዛ በኋላ ህዝቡን እንዲያሸብር ያደርጋል። ቀና ብሎ ማይሄድበት ሁኔታ ነው አሁን እየተፈጠረ ያለው። የዞኑ ህዝብ ምንም ባላጠፋበት አላሁ ሰላም ብሎ በተቀመጠበት ማለት ነው። የሀገር ዘመቻ ግን እየተከፈተበት ያን ሁላ ተሸክሞ በሰላም እናልፈዋለን ብሎ ዝም ያለን ማህበረሰብ ህዝብን more እያሸበሩ፣ more እያሰሩ፣ more እያሳቀቁ ያሉት የራሳችን አመራሮች ናቸው። ለምንድን ነው ይሄን ሁላ የሚሆነው? ስለዚህ ይኸውላችሁ የስልጤ ህዝብ እውነቴን ነው የምልህ፣ ጠላት ሌላ አይደለም፣ ጠላት አመራሮች ናቸው። አመራርን ታገል። ተው ርስቱ ይርዳው የሚለውን ተው፣ ሌላውን የሚለውን ተው፣ የራስን አመራሮችን ታገል። ትግሉ ከዛ ነው። ርስቱ እርሱ ማለቱ ተው፣ አሁን ላይ ምናምን ነገር የሚለውን ተው። ገብቷል። ፈሪዎች ስለሆኑ ለእነሱ ክብር ማንም የላቸውም። ወላሂ ነው የምልህ። እኔ ነኝ ያለ ስልጣን ኖሯቸው አንድ እታች እታች ያለ ተራ ባለስልጣን ወላሂ እንደፈለገ ነው የሚያሽከረክራቸው። ወላሂ ይፈሯቸዋል። ምንድን ነው ይፈሯቸዋል ማለት ነው። ተራ አያከብሯቸው። ምክንያቱም ስልጣኑን በአግባቡ ስለማይጠቀም ማለት ነው። ማሸርገድ ስለሆነ ስራው ማሸርገድ ስለሆነ ማለት ነው። ስለዚህ ትግልህን ከራስ አመራሮች ጀምር። ተው ሌላው ምንም በቃ እንትን እያለ ያለው ዋጋ እንድትከፍል እያደረገ ያለው የራስ አመራር ነው። ዋጋ እንድትከፍል እያደረገ ያለው ማለት ነው። ባለፈው የኢዱ ፕሮግራም ላይ ትዝ ይላችኋል። የኢዱ ፕሮግራም ፋና ሲጠራ ለጋዜጠኞች በየቀኑ 4000 4000 ብር አበል ተከፍሏቸው የሆቴል ለዛውም ሆቴል ተከፍሎላቸው መጥተው ነበር ማለት ነው። የተጠሩት የኢድ ፕሮግራም እንዲዘግቡ ነበረ። የዘገቡት ግን እንደ ዜና የተኛው ነው። የአሊ ከዲርን ቆርጦ አውጥቶ ምንድነው ያሉት? ስልጤ ዞን ውስጥ ለወደሙ ቤተ እምነቶች እናሰራለን ብለዋል ምናምን ነገር ተብሎ ያቺ ሚዲያ አስቦ ምንድነው ያቺ ዘገባ ተሰራች ማለት ነው። ኢዱን ማለት ነው። የተጠሩት ግን ለኢድ ነው። እንደውም ማለት ነው አሊ ከድር ያን ቀን ገንዘብ ማሰባሰብ እርሱ ይርዳው አቅጣጫ ሰጥቶት ማለት ነው። ገንዘብ ወደ ማሰባሰብ ማለት ነው ለወደሙ ቤተ እምነቶች እንዲያሰባስቡ ነበር አቅጣጫ የተሰጠው። ይሄ ጉዳይ ሳይጠራ እንዴት ነው እንደዛ ሊሆን የሚችለው የሚል አንዳንድ አመራሮች ናቸው እንግዲህ ጉዳዩ እንዲቀር የተደረገው ማለት ነው። እንግዲህ እንደዚህ አይነት ሰው ነው እንግዲህ ዞኑን እየመራ ያለው ማለት ነው። እንደዚህ አይነት ሰው ነው ዞኑን እየመራ ያለው። በጣም አሳፋሪ፣ በጣም አሳፋሪ ማለት ነው። አንተ ምንድነው ይሄን አክል? ኧረ ቢስሚላህ ምንድነው በሰው እንደዚህ ሰው እየመራ ምናምን ነገር እንዴ? እኔ አይጨንቅህም እንዴ? በዚህ ግባው፣ በዚህ ውጣ፣ በዚህ ሂድ፣ እንደዚህ ሂድ፣ ቀና በል፣ ቁጭ በል ምናምን እንዴ አይደብርህም እንዴ? የምር እንዴት ትችለዋለህ እንዴ? በጣም አሳፋሪ ነው ወላሂ፣ በጣም አሳፋሪ ነው። በጣም ይሄን አክል የሚጫወትብህ ምናምን ነገር እንዴ! አረ shame ነው ወላሂ shame ነው። So ትግላችን ከራሳችን አመራሮች እንጀምር። ተውት ርስቱ ማለቱ፣ ተውት ሌላው ሌላው ማለቱ፣ ከራስ አመራር ጀምር ትግልህን ማለት ነው። ሌላው ደግሞ አንዳንዴ አንድ ነገር አለች ማለት ነው። ይህ ሽማግሌው ጭምር ነው እኛ የሚያስጠቃን፣ ነገርኳቸው እኮ፣ ሽማግሌውም ጭምር ነው። ሽማግሌው ራሱ ካድሬ ነው። የሃይማኖት አባቱ ካድሬ ነው። በዛ ላይ ደግሞ በሰላም ምክንያት ምናምን ነገር ያልሆነውንም ምናምን ነገር በቃ እንድትሸማቀቅ እንድትፈራ ያደርግሃል። ገብቶሃል? አንገትን ሰበር አድርገህ እንድትሄድ ይፈልጋል። ሌላው እንደፈለግ እየፈነጨብህ ምናምን ነገር ማለት ነው። ጭንቅላት ላይ ወጥቶ ሲፈነጭብህ እስከሚፈነጭብህ ድረስ በትዕግስት እንድታልፈው ነው የሚያደርግህ ማለት ነው። ትዕግስት ጥሩ ነው። Of course እኛ በዚህ የምንታማ ሰዎች አይደለንም። የስልጤ ህዝብ በዚህ የሚታማ አይደለም፣ በሰላም የሚታማ አይደለም። ይሄኔ እውነቴን ነው የምላችሁ፣ ምላሹ ሰላም ባይሆን እንዴ በጣም ብዙ ብዙ እልቂቶች ይፈጸሙ ነበረ። በጣም ብዙ እልቂቶች፣ ምክንያቱም ተሞክሯል፣ በተደጋጋሚ ስለተሞከረ ማለት ነው። በተደጋጋሚ ረብሻ ለመፍጠር ስለተሞከረ በሰላም እያለፈ ስለሆነ ነው። እና አሉ የሚያስጠቁ በጣም ብዙዎች አሉ። Of course እኛ የምንፈልገውም ሰላም ነው። ግን በዚህ ደረጃ ራሱ ተንኩሶ ራሴው ተጎዳውኝ ብሎ ድጋሚ ራስን ወንጀለኛ ያደርጋል። ምንም ባልፈጠርከው ማለት ነው። ቢያንስ ቢያንስ ማለት ነው ወንጀለኛ በቃ እኛው ራሳችን ተጎድተን ወንጀለኛ የምንሆንበት ምክንያት ምንድን ነው ነው? የምንታሰርበት ምክንያት ምንድን ነው ነው? ቢያንስ እስሩ ይቅርብን። ምንም ባልፈጠርክበት ማለት ምንም ባልተፈጠረበት እንዴ ጎንበስ ብለን ባለፍንበት ድጋሚ ሌላ እስር ላይ ድጋሚ በሌላ ወንጀል ምናምን ነገር አንተ በቃ ፈርተህ እነሱ አለቆች የሚያዙን ነገር ፈርተህ ምንም ንጹሃን ምንም በማያውቁት አከሌን አሰርኩኝ አከሌ ታሰሩ እንደዚህ አይነት ሰዎች ተያዙ እንዲባል ለሚዲያ ፍጆታ ብለህ ወይም ለአለቃ ምናምን ነገር ማስደሰቻ ብለህ አለቃ ለማስደሰት ብለህ ንጹሃኖች የምታስርበት ምክንያት ምንድን ነው? ንጹሃኖች የሚታሰሩበት ምክንያት ምንድን ነው ነው? ለምንድን ነው ንጹሃኖች የሚታሰሩት ነው? ሽብር ፈጣሪዎች ችግር ፈጣሪዎች እያሉ በዛ በኩል ነው ይፈቱልን ብለው ምናምን ነገር በቃ አቋም ስለያዙ ፈተህ ስታበቃ በዚህ ማንም አይጮውላቸው ሰዎችን አስረህ፣ ንጹሐንን አስረህ የምታሰቃይበት ምክንያት ምንድን ነው ነው? እና ያው የመጨረሻ ንግግር የሚሆነው ጠላት ዋጋ እንድትከፍል እያደረገ ያለው የስልጤ አመራር ነው በአጠቃላይ ማለት ነው። ሌላ አይደለም። ሌላ አሁንም ዩኒቨርሲቲው ሌሎችን አትበጥብጡ። ቢያንስ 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 ትምህርት ፈልገው የመጡ፣ ለትምህርት የመጡ፣ ለትምህርት ብሎ የመጡ፣ ንጹህ ትምህርትን ፈልገው የመጡ የዩኒቨርሲቲ ተማሪዎች አሉ። በመቶ የሚቆጠሩ ማለት ነው። ለተወሰኑ ተማሪዎች ተብሎ እነዚህ ተማሪዎች ባይረበሹ መልካም ነው። ይህን ጉዳይ የፌዴራል መንግስትም ጉዳዩን ቢከታተለው መልካም ነው። ይሄ ነው። ከዛ ውጪ ምንም መወሰን አልቻለም። ዞን ውስጥ ያለው ማለት ምንም መወሰን አልቻለም። ምንም ተንቦጃብጇል። ቦጅባጃ በለው ተንቦጃብጇል። መወሰን አልቻለም። ፈርቷል። ምን ሊሆን እንደ ምን እስከሚሆን ድረስ እየጠበቀ እንደሆነ አናውቅም። በዚህ ደረጃ በየቀኑ በየቀኑ ሴት ተማሪዎች እስከ መሸማቀቅ ድረስ እየደረሱ ነው። ሽንት እኮ ፊታቸው ላይ እየተረጨ ነው ያለው። እስከዛ ድረስ የሚቆይበት፣ እስከዛ ድረስ የሚሆኑበት ምክንያት ምንድን ነው ነው? እዛ ውስጥ የሚያደራጁ አካላቶች አሉ። የሚያደራጁ ማለት ነው። እነሱ ተፈርተው ነው። ያ በጣም አሳፋሪ ነው። እውነቴን ነው የምላችሁ፣ በጣም አሳፋሪ ነው። በጣም ማለት ነው።